የምትወደውን ሰው እኮ ልትለይ ይገባል እንዴ! ባለትዳር የሆነችን ሴት ወድጃለሁ ብለህ ከባሏ አፋተህ ሚስት ታረጋታለህ?
እንደዛ አይደለም።
እሺ።
እንዴት ነው ቆይ ምንቴ ሀይሚን የራስህ ለማድረግ እንደዚህ እንደው ወገብህን ታጥቀ የተነሳው እንደው ስታይ እንደው ምን ይመስላል? እንደው እስኪ ይኸው እስኪ።
ታዲያ ጓደኛ አላት ማለት ምን ማለት ነው? በሌላ አማርኛ
እሷን አጣው ማለት በቃ እኔ ወንድማችሁ አጣ።
እውነት ምንቴ ሀይሚን አፍቅረህ አሁን ራስህን ታጠፋለህ? እስኪ ይኸው ቀብራራውን ይኸው እስኪ ይኸው እስኪ እንደዚህ እያልን እንቀብራለን። የእውነት አንተ እውነት ሀይሚን አፍቅረሃት ከሆነ የእውነት ስላልሆነ ነው እንደዚህ የምለው፣ ቤተሰቦች እንዳይደብራችሁ። ይኸው ቀብራራው እንዲህ እያለ ቀብር ላይ ይውላል። አያደርገውም እንጂ እሱ የዋህ ነው እንጂ ቡቡዬ። ሚፍታህና ወይ ስሟ ወደ የገባ ኧረ ሰሞኑን ስጨቀጭቅሽ ነበር። ወይኔ ጉዴ አፉ በይኝ። ብቻ የሚያምር አበባ ይዞላት መጥቷል። እንዲህ ነው የሚያምርባችሁ። እንዲህ ምን እንዲህ ጦዝ እኮ አረጋችሁን ሰሞኑን። እንዲህ መታረቃችሁ ላይቀር እኛም ማሳሳታችሁ ፍቅረኛሞች ስትባሉ እንዴት እንደምታምሪ እኮ ደግሞ በስመ አብ ወልድ ከዓይን ያወጣሽ እንተፍተፍተፍ ብያለሁ። ሚፍታህም ሚፍታህ ነው እኮ፣ የወንድ ልጅ ወኔ ያለው ወንዳ ወንድ ነው እንዴ! ኦ ለማንኛውም ማለት ነው እንደዚህ ፏ ብላችሁ ስለመጣችሁ በጣም ደስ ብሎናል። መለየት የለም ካሁን በኋላ ሰምታችኋል። ቃል ግቡ፣ ቃል ግቡ። በጣም ነው የምታምሪው፣ በጣም ታምሪያለሽ። ከዓይን ያውጣሽ ብያለሁ። ከዓይን ያውጣሽ። ሚፍታህም ወንዳ ወንድነቱ ድሮስ ወለዬ ምን ይወጣለታል? እሷም ወለዬ እሱም ወለዬ። ወለዬ ማን ብሎት ለውበት ለመልክ ኧረ ስወዛወዝ ሴትዬ በመስኮት እንዳትየኝ ቤተሰቦች። ወይኔ እኔ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ነው አለው። ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ተቀላቀሉ። ዛሬ ደግሞ ምንቴን ፍፄንና ድንቡሽቡሽዋ ሳምርዬን የቡቡ እህት ይዤላችሁ መጥቻለሁ ማለት ነው። እንዲሁም እኔ እኮ ዩቲዩበሮች ማለት ነው ግርም የሚለኝ የቡታ ጅራ ዩቲዩበሮች እዚህ ጋር ያየነውን ፎቶ እዚህ ጋር እናያለን። አሁን የተንቢና አማን እንዴት ተገናኙ በሉኝ። እሺ የተንቢ እኮ በስመ አብ ሲጀመር የተንቢ የሁሉም YouTuber አንጋፋዋ ናት። YouTuber የሁሉም። ሁለተኛው ደግሞ አብርሃም ነው እንደምታውቁት ማለት ነው። ግን አንድ ቁጥር ዩቲዩብ ስራ እንዳለው ገቢ እንዳለው ያስለመደችው የሰፈሯን ሰዎች የተንቢ ናት። ያው ይታወቃል፣ ታውቃላችሁ። እስካሁን ድረስ ዩቲዩብ ቻናል በመክፈት የምታበረታታ ጀግና ሴት የተንቢ ናት። ሁለተኛ ነገር ደግሞ አብርሃም ሴት መቀያየር አስለመዳቸው ለሁሉም ለሁሉም። ሴት confidence ኖሯት ፍቅረኛ አለኝ እንዲሁም የተለያየ act አለባበስ ምናምን ለብሳ እንድትወጣ እያንዳንዱ ነገር ፍቅረኛውን ይፋ እንዲያደርግ የረዳችው ሩታ ናት ለቡታጅራ። ይሄ አይዋሽም። ከሷ በኋላ ነው ሁሉም ወገቡ ላይ ልጥፍ እያደረገ መምጣት የጀመረው። ይሄ የማይዋሽ ነገር ነው። እነዚህ ሶስቶቹ አይረሱም ቤተሰቦች። ከዛ በኋላ ነው ሁሉም በውሸትም በሉት በምንም በሉት ይዞ እየመጣ ሴት ይዞ እየመጣ እየደቀነ የሚሰራው ማለት ነው። ገባችሁ አይደለ? አሁን ደግሞ አፈቅርሻለሁ ወድሻለሁ የሚል አስመስሎ ፍቅር በቃ ዝም ብሎ ሳያፈቅሩ ስግጥ የሚሉ ደግሞ በቃ አይደለ ልክ እንደነ ምንቴ አይነት አሁን የመጡ ወንዶች ደግሞ ማለት ነው እንደ ምንቴ በቃ ስግጥ ስግጥ። ኧረ ሚስት አላት ተው፣ ሚስት ያላትን አላልኩም፣ ሚስት ያለውን ወንድና ሚስት ባል ያላትን sis ንግግርሽ ማለት ነው እየተኮለታተፍሽ ነው። በደንብ ስታወሪ ተረጋግተሽ አውሪ። ትናንትና እግዚአብሔር ነፍሷን በገነት ያኑረው ለማለት ያ ማዘርን እግዚአብሔር እድሜዋን በገነት ያኑረው ብላለች ብለሻልሽ ብለሽ comment የጻፍሽልኝ ልጅ ይቅርታ በጣም ማርያምን። አንዳንዴ ሆነ አዳመጥኩት ሄጄ እንደዛ ስትለኝ ማለት ነው። ለመሰላችሁ እኔ በደንብ አሁን አወራ አወራና ቶሎ ሴትዮዋ ሳጠራኝ ጨርሼ መሄድ ነው የምፈልገው። ለዛ ነው እና ይቅርታ አድርጎልኝ በዚህ አጋጣሚ ማለት ነው። እና ምን ልላችሁ ፈልጌ ነው ዛሬ የመጣሁት የቡታጅራ ዩቲዩበሮች አንድ ላይ ናቸው። ምክንያቱም ማንም ከማንም ምንም የሚቀማው ነገር የሚያደርገው ነገር የሚያመጣው ነገር ምንም የለም። እኛ እዚህ ስደት ሀገር አንዷ ከአንዷ ጋር የምንጣላውን ያህል የቡታጅራ ዩቲዩበሮች ምንም እንደማይጣሉ ነው የምነግራችሁ። ይሄን ቃል ምገባላችሁ ማለት ነው። ማንንም የፈለገ ነገር ብትሉ ያም ማንም ሰው ሀይሚን አፈቅራለሁ ብሩክን አፈቅራለሁ ብሎ ቢመጡ እናንተ ናችሁ እንጂ እዚህ ከወከባ የምትፈጥሩት እነሱ ምንም አይነት ነገር እንደማይሰማቸው ምንም አይነት ነገር እንደማይመስላቸው ነው የምነግራቸው። ምንም አይመስላቸው ሲጀመር ማለት ነው። ምክንያቱም ያውቁታል የስራውን ባህሪ። ሰው እንዲሰርቶ የሚለወጥላቸው ከሆነ የሚዲያ ሰው መሆን አላማው ምንድን ነው? ሰው ለሰው መድረስ ነው። ለሰው በቃ እናንተ ያላችሁን ነገር ለሰው ማካፈል ነው። ስለዚህ እንደዛ ስለሆነ እንዲሰርተህ ገንዘብ ገንዘብ የምታገኝ ከሆነ ስራ ብለው ነው የሚፈቅዱለት። ገባችሁ? አሁን በእርግጠኝነት ሀይሚን ጠይቆ ነው የሚሰራው ይሄ ልጅ በእርግጠኝነት እንጂ ሀይሚን ሳይጠይቃት ምንም ያክል ጥግ የፈለገ ነገር ቢያቃት ቢወዳት የቡታጅራ ልጅ ቢሆን ሳያወሩ ምንም አይነት ቪዲዮ አይሰራም። ምንም አይነት ማለት ነው። ይጠይቃታል እንዴ የሚጠቀምበት ከሆነ ሀይሚ አትከላክልም። ታውቋታላችሁ። ሀይሚ ሸመኛ ናት። እንኳን እንደዚህ ብሩክም ብሩክ ነው እንደምታውቁት ነው። ራሱን ቆርጦ ቢወስዱትም ምንም የማይል ሰው ነው። ስለዚህ እኛ አደብ ይኑረን። ይሄን ልላችሁ የቻልኩበት ምክንያት ምን መሰላችሁ? ቲክቶክ ላይ ፎቶ እያበላሻችሁት ነበር፣ እየዘቀዘቃችሁት ነበረ። መዘቅዘቅ አያስፈልግም። እኛ ለምን ኃጢአት እንገባለን? እያወቃችሁ ኃጢአት አትግቡ ለማለት ያክል ነው። በእርግጥ የሚያደርገው ነገር ትክክል ነው እያልኩ አይደለም፣ ግን ይሄንን ነገር ራሷ ሀይሚ ማስቆም ትችላለች፣ ራሱ ብሩኬ ማስቆም ይችላል። ግን ልጁ በእኛ ፎቶ ለጥፎ በእኛ አውርቶ የእኛን ስም አንስቶ ብር ካገኘ ይስሩ ብለው ፈቅደው ነው። ታውቋቸዋላችሁ አይደለ? እነሱ የኛ ሞናሊዛዎች፣ የኛ እንቁ ቡቡዬ፣ የኛ ንጉስ ሀይሚዬ፣ የኛ smart ሴት ማንም አፈቅርሻለሁ ቢላት ይስሩ ነው የምትለው፣ ይስሩ ነው የምትለው። ስለዚህ እናንተ audience ኦች ደግሞ ምንም የማይመለከታችሁ ጋር ገብታችሁ ካያችሁ አሜን ብላችሁ ተቀብላችሁ መሄድ፣ ካልተመቻችሁ አልተመቸኝም ብሎ የመሄድ መብት ነው ያላችሁ audience ኦች ማለት ነው እንጂ የሃይሚን ስም ጠራ እሬ፣ የብሩኬ ስም ጠራ እሬ፣ የሃይሚ ፎቶ ተለጠፈ እሬ። እንዴ ታዲያ እሷ ፎቶዋንና ፎቶ የምትለቀው ቪዲዮ የምትሰራው ለምንድን ነው? ለኛ አይደል እንዴ? እኛ አይተናት ይሄ ነገር ሃይሚ ጥሩ ነው፣ ይሄ ነገር ጥሩ አይደለም ብለን እንድንላት ነው። ማንም YouTuber ሞ ሃይሚ ብቻ ማንም YouTuber እዚህ ጋር የሚመጣው እያንዳንዱ ነገር ሀሳብ አስተያየት ሲሰጠው ለሱ ነው value የሚጨምረው እንጂ ለኔ ለሲስ አይደለም። እናንተ commentator ኦች እኮ ዝም ብላችሁ ነው የምታሽቃብጡት። ወይኔ አንዳንዶቻችሁማ እንዴት እንደምዘጉኝ እኮ በስመ አብ። እኔ ግን እንደዛ አልናገርም እልና ማለት ነው። ትዝ ሲለኝ ደግሞ እየተናገራችሁ ነገር ጭንቅላቴ ላይ ይመጣል። ቆጭቶኝ እኮ አይደለም፣ ምንም ሳይገባችሁ እንደዚህ ለምትናገሩት ነገር እያዘንኩላችሁ እኮ ነው። እግዚአብሔርን እኔማ ደስ ነው የሚለኝ። ምክንያቱም እንዴ እኔ እኮ ስራዬን እየሰራሁ ነው። እኔ እንደናንተ እያላገጥኩ እየተጫወትኩ ቢሆን ኖሮ ይቆጨኝ ነበር፣ ለምን እሰደባለሁ እላለሁ። አሁን ግን እኔ ስራ ላይ ነኝ እኮ እኔ ስራ ላይ ነኝ። እኔ ስራ ላይ ነኝ ያለሁት guys ኦች። ግን እናንተ ጨጓራችሁ እንዳይናደድ ጠዋት ህዝባ ላይ ይዛችሁ ነው ብያችሁ እየረሳችሁ እየመጣችሁ ነው፣ እየረሳችሁ እየመጣችሁ ነው። አስታውሱ። እና ደግሞ እኔን ስታዩኝ እዛው ላይ ቅጥል የምትሉ ልጆች ስላላችሁ ውሃ ካላችሁ ውሃ ከሌላችሁ ደግሞ ወተት በቃ ይዛችሁ ቁጭ ብላችሁ እዩኝ። ስታዩኝ ማለት ነው ደማችሁ ትክትክ የሚላለ እና ውሃ ጥጣ እያደረጋችሁ ቀዝቀዝ የምትሉበትን ነገር ማለት ነው። ለእናንተ አስቤላችሁ ነው። እኔ ለእኔ አይደለም። እኔ ለእኔ ምንም እኔ ለእኔ እዩልኝ፣ like አድርጉልኝ፣ ችግር የለብኝም ቤተሰቦች። እና አሁን አማንዬና ብሩክ ሰሞኑን ማሚ ጋር ሄዶ ብሩክ ያው አይታችኋል፣ surprise አድርጎ ነበር። ከዛ ደግሞ አሁን ከየተንቢ ጋር ብቅ አለ ኢንስታግራም ላይ የተንቢ ከወንድሟ ጋር አስቡት እንግዲህ ከየት ከየት እንዴት ተደዋውለው እንዴት ብለው ተገናኝተው ሚዲያ ላይ እንደሚመጡ። ስለዚህ ኢንስታግራም ላይ ብሩክ like አረገ፣ ኢንስታግራም ላይ ሃይሚ share አረገች፣ ኢንስታግራም ላይ ፍፄ እንዲሆነ እነሱ ስራና ስራ ብቻ ነው ያላቸው። ስብዕናቸውን የሚያውቅ ሰው ያውቀዋል፣ የማያውቅ ሰው ደግሞ አያውቅም። ገባችሁ አይደለ? አሁን ከእናንተ ትኩረት የተነሳ እኔ ሀይሚና ብሩኬ ልክ እንደ ግሪስ እንዳይሆኑ እየፈራሁ ነው፣ እንደ አብርሃም ማለት ነው። ምክንያቱም ወደዛ ቡድን ከተቀላቀሉ በቃ በፍቅር የምትወዷቸውን ያህል የሆነ ነገር ስሜታችሁ ሊያርባችሁ ይችላል። ጥላቻን በሉት ምንም በሉት ከማንም ጋር ስትጣሉ ስትናቆሩ ያስጠላችኋል። ከዛ ተውታላችሁ። ስለዚህ እናንተ ፍቅር ይኑራችሁ። ሀይሚና ብሩኬ ለሚያደንቅ ሰው ሀሳብ አስተያየታችሁ ጥሩ ነገር ይሁን። ገባችሁ? ይሄን ስላችሁ እኔ እንድትወዱኝ አይደለም። እኔ ጠላችሁኝ ወደዳችሁኝ፣ እኔ የማዳም ደሞዜ ብቻ ላቤን ጠፍ አድርጌ የምሰራባት በወር እሷ ስቀርብኝ ብቻ ነው ግብግብ የምለው። እኔ የ YouTube channel ፈታ ዘና እንዲሁም በቃ የታየኝን ስሜቴን ውይ እንዲህ ሆኖ ቢሆን እኮ እያልኩ ከካሜራ ጀርባ እንትን ከምል ብቻዬን ከማወራ እዚህ መጥቼ በጣም ምርጥ ምርጥ የሆኑ ቤተሰቦች ስላሉኝ ከነሱ ጋር አወራለሁ። ከዛ እነሱ comment ስር ሀሳባቸውን ይጽፉልኛል። ከአንዳንዶቹ ጋር ሀሳብ share እደራረጋለሁ፣ አወራለሁ። ቀኑም ይመሻል፣ ሌሊቱም ይነጋል። እኔ እንደዛ ነው የምጠቀምበት ዩቲዩቡ ማለት ነው። ያን ያህል እንደ ሰው በጣም ብዙ ብር አግኝቼ ወይ ምናምን አይደለም እንዲህ በቀን ሶስት ምናምን ቪዲዮ የምለቀው አይደለም። ግን ደስ ይለኛል። በቃ የሆነ ሀሳብ comment ስር የሚሰጡኝ በቃ ብዙ ነገር የምታዩበት ነው። እንዲሁም ደግሞ የተሰማችሁን ስሜት ስታወሩት ማለት ነው በጣም ነው ደስ የሚላችሁ። ለዛ ነው እኔ YouTube channel ላይ የምመጣው።
እንጂ እኔ ላቤ ላቤ እናቴ ሰዓት ደረሰ ረፈደ ትምህርት ቤት ልጅ ደረሰ እምልባት ደሞዝ እሷ ብትቀር ግብግብ ነው የምለው እንጂ እኔ የ YouTube ገንዘብ እኔን ህይወቴን አይቀይርም። አሁን አሁን የምሰራው ማለት ነው። ገባችሁ አይደለ? ስለዚህ አዳሚ ማለት ነው ዝም ብላችሁ አፋችሁ እንዳመጣ መሸርከቱ ይቅርና 25,000 አስገቡኝ ከቻላችሁ፣ ካልቻላችሁ ደግሞ ዝም ዝም። እዝባላ መግዛትም የዝባላ ማለት ይሄ ባሊውን መግዛት ካቃታችሁም እኔ እገዛላችኋለሁ፣ እኔ እገዛላችኋለሁ። እና ግን የቡታጅራ ዩቲዩበሮች አንድ መሆናቸውን ላሳውቃችሁ ነው። ግን መንቴ አበዛው በጣም በቃ ግትታልክ ተባ የሆነ አስጠላ ስንት ወሩ ሲጋተት እና ቀዝቀዝ በል ሰከን እያልክ እንዲሁም ወይም ሀይሜንም ብሩክን ልታገኝ ትችላለህ በዚህ ሁኔታው ላይ ማለት ነው። እና ያው ቤተሰቦችዬ ምንም ነገር ቢፈጠር ቡታጅራዎች እድገት ላይ ናቸው። ወደፊት ጠቅላይ ሚኒስቴር እንዳይሆኑ እንደውም እኔ እየፈራሁ ነው። እንደው አብይም በገለበጡት ደስ ባለኝ። ደግሞ ፖለቲካ ገባሽ ብላችሁ እሪ እንዳትሉ። እውነት እንዴ! አሁን እኮ አባይ ግድብ ተገድቧል። አረብ ሀገር ያላችሁ እህቶቻችን ኑ ኢትዮጵያ ስራ ስሩ እንደማለት አብይ ጭራሽ ትመርጡኛላችሁ አትመርጡኝም እያለ እንዴ ሌላ አጀንዳ ይከፍታል። ሆ ጌታ ሆይ ትዕግስቱን ስጠኝ። እንዴ ከመራህም በደንብ ምራን፣ ከተውከን ደግሞ ተወን በትነን። ምንድን ነው እንደዚህ እንዴ? እና እኔ እንደውም በቃ ጠቅላይ ሚኒስቴር ብሩኬ ይሁንና ከዛ ደግሞ በዝናሽ ቦታ ሀይሚ ብትሆን ደስ ትለኛለች እኔ ማለት ነው። እናንተስ ቤተሰቦች እስኪ comment ስር ጻፉ። አዳነች አቤቤ ናት ሀይሚ ብሏል እንትና ፍሬው።